ከትላንት በስቲያ ቅዳሜ በባህር ዳር ከተማ የተጀመረው የአማራ ብሔራዊ ንቅናቄ መስራች ጉባኤ ላይ የድርጅቱ ሊቀመንበር በመሆን የተመረጡት ዶክተር ደሳለኝ ጫኔ ንግግር አደረጉ። ጥሪ ተደርጎላቸው ያልተገኙ ሰዎችም መኖራቸው ተገለጸ። ከቅዳሜ ሰኔ 2 ቀን እስከ ሰኔ 3 ቀን 2010 ዓ.ም አብን የአማራ ብሔራዊ ንቅናቄ በሚል ስያሜ የተጀመረው 120 መስራች አባላትን 45 የስራ አስፈጻሚ ኮሚቴ ያለው አዲሱ ፓርቲ በመጀመሪያ ቀን ውሎው ሊቀመንበሩ ዶክተር ደሳለኝ ጫኔን መምረጡ የሚታወቅ ሲሆን በትላንትናው ዕለትም ሰኔ 3 ቀን 2010 ዓ.ም ከጠዋቱ ጀምሮ 45 የስራ አስፈጻሚ አባላቱ በሙሉ ዓለም አዳራሽ በሚባለው ተሰብስበው እንደነበር ተገልጿል። የድርጅቱ መስራች የመድረክ ዝግጅቱ አስተባባሪዎች በነገሩን መርሃ ግብር መሰረት ትላንት ከሰዓት በኋላ 8 ሰዓት ላይ መድረኩ ለሁሉም ተጋባዥ እንግዶችና ጋዜጠኞች ክፍት ሆኖ ነበር። የድርጅቱ ሊቀመንበር ሆነው የተመረጡት ዶክተር ደሳለኝ ጫኔን በሊቀመንበርነት የመረጠው የአማራ ብሔራዊ ንቅናቄ አመራር አባላቱን መርጦ ጉባኤውን ባጠናቀቀበት ወቅት የቀሩትን ተመራጮችም አስተዋውቋል። በዚህ መሰረት 1 ዶክተር ደሳለኝ ጫኔ ሊቀመንበር፣ 2 አቶ በለጠ ሞላ ምክትል ሊቀመንበርና የምርጫ ቦርድ ኃላፊ፣ 3 አቶ ጋሻው መርሻ የድርጅት ጉዳይ ኃላፊ የሰማያዊ ፓርቲ አመራር የነበሩ፣ 4 አቶ መልካሙ ሹምዬ የፖለቲካ ጉዳይ ኃላፊ፣ 5 አቶ ተመስገን ተሰማ የፍትህ ዘርፍ ኃላፊ፣ 6 አቶ ዳምጠው የውጭ ጉዳይ ኃላፊ፣ 7 አቶ ካሱ የኢኮኖሚ ጉዳይ ኃላፊ፣ 8 አቶ ክርስቲያን ታደለ የህዝብ ግንኙነት ኃላፊ፣ 9 ወይዘሮ መሰረት የሴቶች ጉዳይ ኃላፊ፣ 10 አቶ የሱፍ ኢብራሂም የህግ ጉዳዮች ተመራማሪ፣ 11 አቶ ጥበበ ሰይፈ የህግ ጉዳይ ኃላፊ፣ 12 ወጣት ተሰማ ካሳሁን የድርጅት ጉዳይና የፖለቲካ ዘርፍ ኃላፊ፣ 13 አቶ ዳንኤል የፋይናንስ ጉዳይ ኃላፊ፣ 14 አቶ በለጠ ካሳ የፓርቲ ጽህፈት ቤት ኃላፊ ሆነዋል። የዚህ አዲስ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ በጉባኤው ላይ ባሰሙት ንግግር አራት መሰረታዊ ነጥቦችን አንስተዋል። ዶክተር ጫኔ እንደገለጹት በ60ዎቹ ትውልድ ጥራዝ ነጠቅ ፖለቲካ ምክንያት አማራ እንደ ጠላት እንዲፈረጅ ተደርጎ ላለፉት 50 ዓመታት ጥቃት ደርሶበታል ካሉ በኋላ ለአማራ ህልውና ትግል ከፍተኛውን ሚና የተጫወቱትን ጀግኖች በማመስገን በአሁኑ ጊዜ በአማራው ላይ እየተፈጸመ ያለውን ግፍ ዘርዝረዋል። በመጨረሻም የአዲሱ ፓርቲ አመራርና የራሱን ተልዕኮ ምን እንደሚሆን በማብራራትና በውስጥም በውጭም ያለው አማራ ትብብር እንዲያደርግ ጥሪ በማስተላለፍ በውጭ ሀገር ያሉ የአማራ ተወላጆችና ድርጅቶችም እርስ በርስ መሻኮቱን አቁመው በአንድነት እንዲቆሙ በመጠየቅ ንግግሩን አጠናቀዋል። በዝግጅቱ ላይ በርካታ የባህር ዳር ወጣቶች ጨምሮ ከአዲስ አበባና ከአማራዊ ዞኖች እንዲሁም ወረዳዎች ተነስተው ረጅም ርቀትን ተጉዘው የመጡ አማሮች የታደሙበት ነበር። በዝግጅቱ ላይ ጥሪ ተደርጎላቸው ከተገኙት መካከል በቅርቡ በህዝባዊ ተጋድሎ የተፈቱት ጀነራል ተፈራ ማሞ ጨምሮ ወይዘሮ ማዋይሽ ዘውዱ፣ ወይዘሪት ንግስት ይርጋ፣ አግባው ሰጠኝ የዝግጅቱ ድምቀት ሙቀትም ሆነው ውለዋል። በአብን የፓርቲ ምስረታ ላይ ጥሪ ቀርቦላቸው ያልተገኙ እንዳሉም የታወቀ ሲሆን ከነዚህም መካከል እውቁ ፖለቲከኛና የመኢአድ ሊቀመንበር አቶ ማሙሸት አማረ ቢጋበዙም አለመገኘታቸው ታውቋል። ከዚሁ ጉዳይ ሳንወጣ በአብን ምስረታ ጉባኤ ላይ ተጋብዘው ከነበሩት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና፣ የሰማያዊ ፓርቲው የሺዋስ አሰፋና የቅንጅትና አንድነት ፓርቲ አመራር አባልና የህግ ባለሙያ ዶክተር ያዕቆብ ኃይለማርያምና ኢንጂነር ግዛቸው ሽፈራው ተጋባዥ የነበሩ ቢሆንም በዝግጅቱ ላይ አልተገኙም። ሌላው ጥሪ ቀርቦላቸው ሊገኙ ካልቻሉት መካከል የሃይማኖት አባቶችና የአገር ሽማግሌዎችም ጭምር እንደሆኑ ከመድረኩ ተገልጿል። የዝግጅቱ መርሃ ግብር መሰረት የተዘጋጀላቸውን ሰዓት ሲደርስ የመድረክ መሪው የሃይማኖት አባቶችን ሲጋብዝ የሚወጣ ባለመኖሩ ከታዳሚው ጉርምርምታና አድርባይ የሚል ድምፅ የተሰማ ሲሆን የመድረክ መሪው ቀጣይ ተጋባዦችን በመጥራት ለንግግር መድረኩን ክፍት አድርጓል። በመድረኩ ከተጋበዙት ተናጋሪዎች መካከል ጀነራል ተፈራ ማሞ፣ ወይዘሮ ማዋይሽ ዘውዱና ወይዘሪት ንግስት ይርጋ ንግግር ሲያደርጉ መቆሚያ መቀመጫ ከሌለው አዳራሽ ታዳሚ ከፍተኛ አክብሮትና አድናቆትን የሚገልጽ ደማቅ ጭብጨባ ንግግሮቻቸውን አጅቦላቸዋል። ጀነራል ተፈራ ማሞ አቅም በፈቀደ ሁሉ ከፓርቲው ጋር አብረው እንደሚሰሩ የተናገሩ ሲሆን ወይዘሮ ማዋይሽ ደግሞ በጎጥ ማሰብ እንዲቆምና ሁሉም አማራ ለአማራ ነጻነትና የማንነት ጥያቄ ምላሽ ተባብሮ መታገል አለበት ሲሉ ከመናገራቸውም በተጨማሪ ፕሮፌሰር አስራት ወልደየስን አስታውሰው አማራነታችን በፈለጋቸው እንዲመራ ስማቸውን ደጋግመው በማስታወስ ንግግራቸውን ቋጭተዋል።
ከ2 ዓመት እስር በኋላ በህዝብ ትግል ተፈተው ወደ ጠገዴ ወረዳ ዳንሽ ከተማ ለተመለሱት ሰዎች የተደረገ አቀባበል የወረዳ አመራሮችን አስቆጣ። ግንቦት 27 ቀን 2010 ዓ.ም ከ2 ዓመት እስር በኋላ በህዝብ ትግል ተፈተው ወደ ጠገዴ ወረዳ ዳንሻ ከተማ ለተመለሱት ጌታቸው ርስቃይ፣ ደርሶ ተስፋሁን፣ ብርሃኑ ፈረደ፣ አዱኛ ዲንቃና ሌሎች የተደረገላቸውን የጀግና አቀባበል ተከትሎ የወረዳ አመራሮች ህዝቡን በመሰብሰብ እየወቀሱ መሆኑ ተነገረ። እነዚህ ተፈቺዎች ከዚህ በፊት አሸባሪ የሚል ታርጋ በመለጠፍ እንዲታሰሩ ተደርገው የቆዩ መሆኑ እየታወቀ ህዝብ እየከፈለ ያለውን መስዋዕትነት ተከትሎ የተፈቱ መሆናቸው ይታወቃል። እስከ ሶሮቃ ድረስ በመምጣት በታላቅ የክብር አሰላለፍ የተቀበላቸውን የዳንሻንና የአካባቢውን ህዝብ በዳንሻ ተከስተ፣ በከተማ ንጉሥ ግዳይ አዛነው በተባሉ ግለሰቦች ተሰብስቦ ሂስ እንዲያወርድ እየተጠየቀ ነው። ሰው ገድለው ለሄዱ ሰዎች ለምን አቀባበል ታደርጋላችሁ የተባሉ ቢሆንም ህዝቡ መንግስት አጣርቶ የለቀቃቸውን ሰዎች ስም ማጥፋት ነው በማለት አባባላቸው ተገቢነት የሌለው መሆኑን በመግለጽ ምላሽ መስጠቱ ተሰምቷል። ከወልቃይት የአማራ ማንነት ትግሉ ጋር በተያያዘ ሀገር ጥሎ የተሰደደው የአቶ በሪሁን ጥሩ ባለቤት ከቀበሌ መኖሪያ ቤቷ ውጪ በመባሏ ጎዳና ላይ ልትወድቅ መሆኑ ገለጸች። የተሰደደው የአቶ በሪሁን ባለቤት ወይዘሮ አነጋች እንደምትለው ከ10 ዓመታት በላይ ለስርዓቱ በአመራርነትና በቅንነት ሲያገለግል የነበረው ባለቤቷ ከወንድሙ ጀምሮ የወልቃይት አማራ ማንነት ጥያቄ ያነሱ ወገኖቹን እያፈኑ እያሰሩና እየገደሉ ሲኖሩ ይህን አካሄድ በመቃወም የማንነት ጥያቄውን በኃላፊነት ይዞ ሲመራ የነበረ ሰው ነው። ነገር ግን ተጽዕኖ በመብዛቱ ሁሉን ነገር ትቶ ለመሰደድ ተገዷል ብላለች ባለቤቱ። ከሀገር ከወጣ በኋላ ስለ ወልቃይት ወቅታዊ ሁኔታ በሚዲያ ጥቅምት መጀመሪያ መግለጫ መስጠቱን ተከትሎ በተነገረ በሶስተኛ ቀኑ ጥቅምት 5 ቀን 2010 ዓ.ም የኪራይ ቤቶች አስተዳደር ጎንደር ቅርንጫፍ ጽሕፈት ቤት መሬት ስላላችሁ ቤቱን ለቃችሁ ውጡ የሚል ደብዳቤ ደርሶናል ብላለች ወይዘሮ አነጋች። ነገር ግን በሰኔ 2009 ዓ.ም ውል ለማደስ በሄደችበት ጊዜ ራሱ ሳይመጣ ማሳደስ አትችይም ተብላ መከልከሏ እየታወቀ ሽማግሌ አባቷንና ሕፃን ልጆቿን ጨምሮ 7 ቤተሰብ ጎዳና ላይ እንዲወድቅ ሆን ተብሎ እየተሰራ ያለ ስራ ነው ብላለች። እንዲወጣ የሚያዘው ደብዳቤ የደረሰኝ በሕፃን ልጄ በኩል በመሆኑ ልጆቼ አንብበው ለከፍተኛ ስነልቡና ችግር ተዳርገዋል። የኪራይ ቤቶች አስተዳደር ሰዎችን ባዩ ቁጥር ሲሸሹ ይስተዋላል ያለችው ወይዘሮ አነጋች ይህንንም ኃላፊነት የሚሰማው አካል ሊፈጽመው የማይገባ ተገቢ ያልሆነ ስራ ነው ስትል ኮንነዋለች። አሁንም ማንኛውም ሰብአዊነት የሚሰማው አካል ሁሉ በትኩረት ሊያዩ ይገባል ስትል ጥሪዋን አስተላልፋለች። ለአቤቱታም እስከ ባህር ዳር የክልሉ ርዕሰ መስተዳደር ቢሮ ድረስ መሄዷ ቢታወቅም ከአቶ ገዱ አንዳርጋቸው ጋር ሊያገናኟት አለመቻላቸውን ተናግራለች። አሁንም አቶ በሪሁን ጥሩ በሌለበት ቤቱን እንዲለቅ በስሙ ክስ ተመስርቶበታል። ወይዘሮ አነጋች ባለቤቱ ጣልቃ ገብቼ ለመከራከር ይፈቀደልኝ የሚል አቤቱታ ለጎንደር ወረዳ ፍርድ ቤት ማስገባቷ ታውቋል። በጉዳዩም ለሰኔ 4 ቀን ቀጠሮ እንደተሰጠ ለማወቅ ተችሏል። የወይዘሮ አነጋች መሰረታዊ ችግርም ቤት ሰርቼ እስከወጣ ድረስ በቂ ጊዜ ይሰጠኝ የሚል መሆኑን ተናግራለች ሲል ዘጋቢያችን ልኮልናል። የህወሓት ማዕከላዊ ኮሚቴ ባድመን አስመልክቶ የኢህአዴግ አገዛዝ በሰጠው መግለጫ የተነሳ የተቀሰቀሰውን የህዝብ ተቃውሞ ምክንያት አስቸኳይ ጉባኤ ተቀመጠ። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል አቅራቢነት የኢህአዴግ ስራ አስፈጻሚ የሚባለው ባለፈው ማክሰኞ የአልጀርሱን ስምምነት ያለ ቅድመ ሁኔታ መቀበሉንና ለኤርትራም ጥሪ ማድረጉን ተከትሎ በትግራይ ክልል የተለያዩ አካባቢዎች ህዝብ ተቃውሞ በማሰማቱ ህወሓት ድንገተኛና አስቸኳይ ጉባኤ ለመጥራት ተገዷል። በትግራይ ክልል በኢሮብና በዛላምበሳ ከተሞች ህዝብ ተቃውሞ ሰልፍ የወጣ ሲሆን በሌሎች ከተሞችም ሰላማዊ ሰልፎች እንደሚደረጉ አረና የተባለው ፓርቲ ጥሪ አድርጓል። ህወሓት በውሳኔው ዙሪያ በትላንትናው ዕለት በመቀሌ ከተማ ዝግ ጉባኤውን መጀመሩንና በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ እንደሚወያይ ነው የገለጸው። ሆኖም ግን የሚደርሱ መረጃዎች እንዳመለከቱት ባድመን አሳልፎ ለመስጠት የተደረገው ጥሪን አስመልክቶ ድርጅቱ ለሁለት ተከፍሏል። ደብረጽዮን ለትግራይ ክልል ቴሌቪዥን ባለፈው ሳምንት በሰጠው ቃለ ምልልስ ላይ ከኤርትራ ጋር ትግራይ ክልልን በመወከል እንደሚደራደርና ሰላም ለማምጣት እንደሚገልጥርም ገልጾ ነበር። ትግራይ ክልል ናት፣ ሆኖም ግን ሀገር ሳትሆን እንዴት ከሌላ ሉዓላዊ ሀገር ጋር ትደራደራለች የሚሉ ወገኖች የደብረ ጽዮን ንግግር ህገወጥና የዶክተር አብይን ወይም የማዕከላዊ መንግስቱን ስልጣን ያላከበረ ነው ብለውታል።
አሁን በትግራይ በተፈጠረው የፖለቲካ ቀውስ ህወሓትን ለሁለት ሊከፍለው እንደሚችልን በተለይ ተሸናፊ የነበረው የእነ አባይ ወልዱ ቡድንና የነ ደብረ ጽዮን ቡድን ከፍተኛ ፍጥጫ ውስጥ እንደከተታቸው እየተነገረ ነው። ይህ በዚህ እንዳለ በባድመ ጦርነት ወቅት በመከላከያ ሰራዊት ውስጥ ያገለገለውና የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ የነበረው ሜጀር ጀነራል አበበ ተክለ ሃይማኖትም በመለስ ዜናዊ አማካይነት አልጀርስ ላይ ከኤርትራ ጋር የተደረገውን ስምምነት ህዝቡንና ምሁራንን ያላሳተፈና በአንድ ፓርቲ ብቻ የተወሰነ እንደሆነ ገልጿል። በትዕቢት ተወጥሮ የነበረው የሻዕቢያ ላደረገብን ወረራ መንግስት ትኩረት ሰጥቶ ጥናት ሳያካሂድ መለስ ዜናዊ አልጀርስ ሄዶ ተዘፈቀበት የሚለው ሜጀር ጀነራል አበበ ይህ ስምምነት ወራሪና ተወራሪን አሸናፊና ተሸናፊን እኩል የሚያደርግ በመሆኑ አሳፋሪ ቢሆንም የሀገራችንን መብት አሳልፎ የሰጠ በመሆኑ ዘላቂ ሰላም ሊያረጋግጥ አይችልም። የኢትዮጵያን አጠቃላይ ደህንነት በተለይም የኢኮኖሚ ደህንነትና የህዝቧንም ሉዓላዊነት አደጋ ውስጥ የሚያስገባ ነው። የኢትዮጵያን ታሪክና ክብር የማይመጥን ስምምነት ነው በማለት ሪፖርተር ለተባለው ጋዜጣ ገልጿል። ጀነራሉ በዚሁ ጊዜ እንዳለው ከአሁን በኋላ የተሟላ ተጽዕኖ የሚያሳድር የተሟላ ማለትም ፖለቲካዊ፣ ኢኮኖሚያዊ፣ ስነ አእምሯዊ፣ ዲፕሎማሲያዊና የደህንነት ማዕቀፍ በማዘጋጀት የኤርትራን መንግስት አስገድዶ አዲስ ስምምነት ላይ መድረስ ይጠይቃል ብሏል። የሚሉት ናቸው የዛሬ ዜናዎቻችን። የዜናው ክፍለ ጊዜ በዚሁ አበቃ። ያቀረብክላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ።